أو تعسف. نصيحتي في الله يا إخواني أن تطلبوا العلم بلا تواني، وتلزموا في أخذه التأني، وتحذروا من زلة التمني، فمن يسر تريثا ينال ما دونه تساقط.
ቁርአንና ሐዲስን በተለይ ዛሬ እየተማርን በጀመርነው መጽሐፍ ላይ በዓቂዳ ዙሪያ፣ በሌሎችም የዲኑ በእምነት ዙሪያ የሚሆን በሌሎችም የዲኑ አብዋቦች ወይንም ርዕሶች ላይ ሁሉ የነቢያችንን ሰለላሁ ዐለይሂ ወሰለም ሱናን፣ ከዛ በፊት ደግሞ የአላህ ስብሓነሁ ወተዓላን ቁርአን አጥብቆ መያዝ አስፈላጊ ነው። ቁርአንና ሐዲስን መያዝ የትርፍ መንገድ ነው፣ አዋጭ መንገድ ነው፣ መዳኛ መንገድ ነው ካልን በምን ይገለጣል? እስቲ አንድ ሰው ለአላህ ቁርአን ተገዢ ነኝ፣ ለነቢያችን ሰለላሁ ዐለይሂ ወሰለም ንግግር ተገዢ ነኝ ካለ ምን ምልክቶች አሉት? ሰባት ምልክቶችን ልስጣችሁ በአጭሩ። አንደኛ ይላሉ መሐበቱል ወሕይ ወዐደም ልቡግድ። በየትኛውም ጉዳይ ላይ የአላህ ቁርአን የነቢያችን ሰለላሁ ዐለይሂ ወሰለም መመሪያ ልታከብር ይገባል። ያንን መመሪያውን ወሕዩን ልትወደው ይገባል። ከስሜትህ ጋር ሊጋጭ ነዋ፣ ከመዝሀብህ ጋራ፣ ከለመድከው ነገር ጋራ ምናምን ሊጋጭብህ ሲሆን ወሕይን ያለመፈለግ ስሜት አንዳንድ ሰዎች ላይ ይታያል። አየህ፣ ግን በማንኛውም ሁኔታ ግን ወሕይን መውደድ መቻል አለብህ። ሁለተኛው አተዕዚም ወልኢጅላል ለልወሕይ፣ ለቁርአንና ለሐዲስ ክብር መስጠት፣ ክብር መስጠት ልክ የነቢያችን ሰለላሁ ዐለይሂ ወሰለም ሰሓቦች ያደርጉ እንደነበረው ማለት ነው። ዓብደላህ ብን ዑመር በአንድ ሐዲስ ላይ የሆኑ ሴቶች መስጂድ ሄደን እንስገድ በሸሪዓ ይቻላል ወይ ብለው ጠየቋቸው። አዎ ይቻላል። ላ ተምነዑ ኢማ አላሂ መሳጅድ አላህ አይደል ነቢያችን ያሉት ዓለይሂ ሰላቱ ወሰላም፣ የአላህ ሴት ባሮችን የአላህን ቤት አትከልክሏቸው፣ ስርዓቱን አደቡን ጠብቀው ከሄዱ ሴቶችን መስጂድ አትከልክሏቸው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም ብለው ተናገሩ ዓብደላህ ብን ዑመር። በኋላ የዓብደላህ ብን ዑመር ልጅ ወላሂ ለነምነዐነሁን አለ። ይህን ያሉት እኮ ነቢዩ ዓለይሂ ሰላቱ ወሰላም በድሮ ጊዜ በሳቸው ጊዜ ሴቶቹ አደብ ያላቸው፣ ሽቶ ሳይቀቡ፣ ሰፋፊ ሰፋፊ ልብስ እየለበሱ፣ ረጃጅም እየለበሱ በስርዓት፣ ያኒ ማዕና ከላሚ ሴቶች መስጂድ እንሄድ የፈቀዱላቸው ነቢ ዓለይሂ ሰላቱ ወሰላም ጥሩ ስለነበሩ ነው። አሁን ግን ዘመኑ ተበላሽቷልና ወላሂ ለንምነዐነሁና፣ ወላሂ እንከለክላቸው፣ ሴቶች መስጂድ አይሄዱም አለ። እብኑ ዑመር በጣም ተቆጡ። አቁሉ ለከ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አትከልክሏቸው አሉ። ወተቁሉ ወላሂ ለነምነዐነ ወላሂ ላ ኡከሊሙከ አበደን አሏቸው። ሽፍ ተዕዚም አልወሕይ عند الصحابة وعند السلف። ዛሬ እግሩን ዘርግቶ ቲክቶክ ላይ ያንን filter አብርቶ ምናምን ራሱን አሳምሮ እየሳቀ ወላሂ ሰሒህ ሆኖ ሐዲሱ በዚህ ቃል ሰሒህ ሆኖ ሐዲሱ የማልቀበለውን ሐዲስ ልንገራቸው ይላል። ቀበሐ አላሁ ወጅሀክ። አያችሁ፣ ሰሓቦቹን አላህ ለነቢያችን ዓለይሂ ሰላቱ ወሰላም ሰሓባነት ባልደረባነት አላህ ለምን መረጣቸው? ይህንን ዲን ከሳቸው ተረክበው ለትውልዱ እንዲያስተላልፉ የተመረጡበት ትልቁ ዓላማ ለአላህና ለነቢያችን ዓለይሂ ሰላቱ ወሰላም ንግግር ያላቸው ቦታ ነው። ልባቸው ንጹህ ስለሆነ ነው። አየህ፣ እኔ የአላህ መልእክተኛ እንዲህ ያሉ ስልህ ወላሂ ከለክላቸው ትለኛለህ። በአላህ ነቢ ወላሂ ላ ኡከሊሙከ አበደን፣ እድሜ ልካቸውን አላናገሯቸውም ይባላል። አባት ልጁን ያላናገረበት ምክንያት ዝምድናን መቁረጥ፣ መኮራረፍ፣ መዘጋጋት፣ ፊትን ማጥፋት በሰው ላይ ምናምን ምናምን ያለውን ከባድ ነገር እንኳን አብደላህ ብን ዑመር እኛም እናውቃለን። ከባድ ነው። በተለይ ደግሞ ልጅህ ሲሆን ልጅን አለማናገር፣ ልጅህን መተው፣ ስለ እሱ ሐል ምንም አለመጠየቅ ዝምድና መቀጠል እኮ ነው። ግን ከባድ ነገር ነው ያጠፋው። ልጃቸው በጣም ከባድ ነገር ነበር ያጠፋው። ስለዚህ ሊቀጡት ፈለጉ። ለሌላውም መማሪያ እንዲሆን ፈለጉ፣ የሚማር ካለ ማለት ነው። ለሌላውም ማስተማሪያ መቀጣጫ እንዲሆን ፈለጉት። የነቢያችንን ዓለይሂ ሰላቱ ወሰላም ንግግር፣ የአላህን ስብሓነሁ ወተዓላን ቁርአን በከፍተኛ ደረጃ ልታከብረው ይገባል። ይህ ሁለተኛው ነው። ሶስተኛ ማወቅ። ትኩረት ሲኖርህ፣ ማነው ፍላጎት ሲኖርህ ለአንድ ነገር ቦታ ስትሰጠው፣ ክብር ስትሰጠው ትማረዋለህ። ያለበት ሄደህ ትፈልገዋለህ። አየህ፣ ከሰሓቦች መካከል የአንድ ወር መንገድ መሄጃው፣ የአንድ ወር መንገድ መምጫው፣ 2 ወር ተጉዞ አንድ ሐዲት ለመስማት የተጓዘው ሰሓቢ ማን ነበር የሚባለው? ጃቢርን ለማግኘት ከመዲና ኢራቅ ሄደ፣ ኩፋ ሄደ። አቡ ሙሳ አልአሽዓሪ ወላ ሌላ ሰሓቢ? በኋላ ጃቢር ብን ዓብድላህን አገኘው። ጃቢር ሓጃ ላይ ነበር፣ ጉዳይ ላይ ነበር፣ ረዲየላሁ ዐንሁ ወአርዳ፣ ብዙ ጉዳይ ላይ ነበር። ያንን ጉዳይ እስኪጨርስ ድረስ ጠብቆት፣ ወላሂ እኔ ከመዲና እዚህ ድረስ የመጣሁት አንተን ለማግኘት ነው። ምን ፈለክ? አንድ ሐዲስ ሰምቼ ነበረ። ያንን ሐዲስ ደግሞ እርሶ ጃቢር ብን ዓብድላህ ረዲየላሁ ዐንሁማ እርሶ እንደሚያወሩት ሰምቼ ነበር። እውነት ነው? አዎ። ፈኢኒ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም ከዛ ወከዛ። አዎ፣ ይህንን ሐዲስ ከነቢያችን ዐለይሂ ሰላቱ ወሰላም ሰምቻለሁ። በቃ ይህን ሰምተው ከዛ ግመላቸውን አስተካክለው እንደገና ወደ መዲና ጉዞ። እንዴ፣ ለዚህ ብቻ ነው የመጣው? ወላሂ ለዚህ ብቻ ነው የመጣሁት። ዛሬ ከመዲና ኢራቅ፣ ከአዲስ አበባ መካ፣ መዲና ምናምን ለመሄድ 2 ሰዓታት ብቻ አይደል? በአውሮፕላን ትኬት ቆርጠህ ቪዛ አስመትተህ በ2 ሰዓት፣ በ2 ሰዓት ተኩል በረህ ትደርሳለህ። ምንም ድካም የለ፣ ምን የለ። በግመል፣ በአህያ፣ በበቅሎ ለወራት በዛ ወበቅ አንድ ሐዲስ ለመስማት። ስለዚህ ሶስተኛው ለወሕይ ክብር እንዳለህ በምን ታውቃለህ? ራሳችንን እንፈትሽ። ይህንን ወሕይ፣ ይህንን የአላህን ስብሓነሁ ወተዓላን ቁርአን፣ ሰዎች እኮ ዛሬ ገንዘብ ያስገኛል፣ ፍራንክ ምናምን ያስገኛል ብለው የቋንቋ ትምህርት ቤት ገብተው ፈረንሳይኛ ይማራሉ አይደል? ቻይንኛ ይማራል። አንድ ልጅ ቻይንኛ በጣም የሚችል ልጅ ገጠመኝ እዛ አዲስ አበባ። እና ሄደህ ነበር ቻይና ምናምን? አይደለም፣ እዚህ ተማርኩኛል። ትምህርት ቤት ገብቶ ቻይንኛ ተማረ። ለምንድን ነው? በቃ ቢዝነስ ለመስራት፣ ቻይኖች ሲመጡ ለማስተርጎም፣ እዛ ሄዶ ምናምን ለመስራት። ቻይና የከባድ ቋንቋ ነው የሚባለው። እድሜ ልካችንን ቁርአንን ምን ያህል ተፍሲሩን እናውቀዋለን? የነቢያችንን ሰለላሁ ዐለይሂ ወሰለም ሐዲስ ምን ያህል የትኛውን እናውቀዋለን? ሶስተኛው መንገድ ማወቅ፣ ይሄ ወሕይ የአላህ ንግግር ነው፣ ይሄ ወሕይ የረሱል ዐለይሂ ሰላቱ ወሰላም ንግግር ነው፣ የፈላሒ መንገድ ነው ካልክ ማወቅ ተገቢ ነው ማለት ነው። ሶስተኛውና ማነው አራተኛውና ዋነኛው ትልቁ ቁም ነገር እስካሁን ካለፉትም ከዚህም በኋላ ከሚመጡት ነጥቦች አልሙባደረቱ ኢለል እምቲሳል ያላሉ። ሰማህ መተግበር፣ ሰማህ ተግባር ላይ ማዋል፣ ደረሰህ የነቢዩ ዓለይሂ ሰላቱ ወሰላም ንግግር ወዲያው መተግበር፣ የአላህ ቁርአን ማዕናውን አወቅከው ወዲያው የህይወት መመሪያ ማድረግ። የእኛና የነቢያችን ሰለላሁ ዐለይሂ ወሰለም ሰሓቦች ትልቁ ልዩነታቸው ይሄ ነበር ይባላል። ሌላው የቁርአንና አምስተኛ ነጥብ መሆኑ ነው። ቁርአንና ሐዲስ የሂዳያ ምንጭ ነው ብሎ ማመን። ኢነ ሃዛ አልቁርአነ የህዲ ሊለቲ ህየ አቅወም ይላል አላህ። ትክክለኛው መንገድ የሚመራህ ቁርአን ነው፣ እንዲሁም ሐዲስ ነው። ወኢነ ኸይረ ልሁዳ ሁዳ ሙሐመድን ሰለላሁ ዐለይሂ ወሰለም። ሁዳ ተብሎም ተነቧል፣ ሀዲ ተብሎም ተደብጧል ይላሉ ሐዲሱ ላይ። ሁሌ ኹጥባ ሲነሱ ረሱል ዐለይሂ ሰላቱ ወሰላም ጁምዓ ጁምዓ ኹጥባ ላይ፣ የዒድ ቀን ኹጥባ ላይ፣ ሌሎችም ኹጥባ የሚያደርጉባቸው ከኹጥበት ልሓጃ ወኹጥበት ኒካህ ሌሎችም ኹጥባ ላይ ኹጥባቸውን በምን ነበር የሚጀምሩት? አላ ወኢነ ኸይረ ልሁዳ ሁዳ ሙሐመድን ሰለላሁ ዐለይሂ ወሰለም። የመመሪያዎች ሁሉ የቅን መንገዶች ሁሉ አቻ ያሌለው ትክክለኛው ለሀዲይ ለሁዳ መንገድ የነቢዩ መንገድ ነው ዓለይሂ ሰላቱ ወሰላም። ስርዓቶችን ሁሉ፣ አስተሳሰቦችን ሁሉ፣ አካሄዶችን ሁሉ፣ ድንጋጌዎችን ሁሉ በነቢዩ ሰለላሁ ዐለይሂ ወሰለም ሱና መዝነው ሚዛን ነው። ቁርአንና ሐዲስ ሚዛን ነው ማለት ነው። ሌላው ስድስተኛ ነጥብ ነው፣ ሐምል ንሱስ ዐላ ዛሂሪሃ። የቁርአንና የሐዲስ መመሪያዎችን በምትሰማበት ጊዜ ወደ ተእዊል፣ ወደ ተፍዊድ፣ ወደ ተዕጢል፣ ወደ ሌሎችም መዓኒዎች መሄድ አያስፈልግም ማለት ነው። ቁርአን ቢሊሳንን ዓረቢይን ሙቢን፣ በግልጽ አረብኛ ቋንቋ ነው የወረደው። ቁርአን በአረብኛ ቋንቋ የተነገረ መልእክት ነው። ስለዚህ በአረብኛ ቋንቋ ይሄ ማለት ምን ማለት ነው ይታወቃል፣ አረቦች ያውቁታል። በሐዲስም ነቢዩ ሰለላሁ ዐለይሂ ወሰለም ዓረቢ ናቸው። ወሁወ አፍደሉ መን ነጠቀ ቢዳድ ይላሉ። ሉገት ዳድ ይሉታል። አረብኛን የአረብኛ ቋንቋ ሉገት ዳድ ነው ይላሉ። በደንብ አረብኛ ሲችል ሰውየውን ዳድን በደንብ አድርጎ ያነባዋል አሉ። ሌሎች ቋንቋዎች ፊደል ላይ ያሌለና ብዙ ከአረብኛ ውጭ ያሉ አጀም የሆኑ ሰዎችን የሚያስቸግራቸው የፊደል አይነት ዳድ ነው አሉ። ዳድን ከተናገሩ ሰዎች ሁሉ በላጩ ነቢዩ ናቸው ሰለላሁ ዐለይሂ ወሰለም፣ ንጹህ አረብ መሆናቸውን ለማወቅ። ስለዚህ በአረብኛ ቋንቋ ነቢያችን ሰለላሁ ዐለይሂ ወሰለም የተናገሯቸውን ሁሉ በአረብኛ ቋንቋ ነው የምትረዳው። እንዲህ ማለት እንዲያ ነው፣ እንዲያ ማለት እንዲህ ነው እያልክ ልክ አህለል ከላም ወልፈልሰፋ ወሰፍሰጣ ይሏቸዋል። እነዛ ዕልመል ከላም ውስጥ ፍልስፍና ውስጥ በቃላት የሚጫወቱ፣ በቃላት ሰውን የሚያደናግሩ ጀህሚዮች፣ ሙዕተዚላዎች፣ አሻዒራዎች፣ ማቱሪዲያዎች፣ ሌሎችም ቢድዓ ላይ ያሉ የቢድዓ ሰዎች በቃላት እንደሚጫወቱት በአላህ ቁርአንና በነቢያችን ሰለላሁ ዐለይሂ ወሰለም ንግግር እንዳትጫወት ተጠንቀቅ። ይሄ ቃል በአረብኛ ምን ማለት ነው? አንድ ሐዲስ ላይ ረሱል ዓለይሂ ሰላቱ ወሰላም የድሐኩ ረቡና ሚን ረጁለይን አሉ። አላህ ጀለ ፊ ዑላህ በሁለት ሰዎች ምክንያት ይስቃል አሉ ነቢያችን ዓለይሂ ሰላቱ ወሰላም። የድሐክ፣ ደሒክ በአረብኛ ምን ማለት ነው? ፈገግታ ነው፣ መሳቅ። አላህ ይስቃል አሉ ነቢያችን ዓለይሂ ሰላቱ ወሰላም። ፈላስፎች ያልገቡበት ሸለቆ፣ ያልወጡበት ተራራ፣ ያልባከኑበት መባከን የለም። ትርጉሙ እንደዚህ ማለት ነው። ደሒክ ማለት ሪዳ ማለት ነው። ደሒክ ማለት ያኒ መሐባ ማለት ነው። ደሒክ ማለት አጅር መስጠት ማለት ነው። ደሒክ ማለት እንደዚህ ማለት ነው። በዚያ ገቡ፣ በዚያ ወጡ። ይህን የአላህ ሲፈት ላለማረጋገጥ እዚሁ ሐዲስ ላይ የድሐኩ ረቡና ሚን ረጁለይን ብለው ሲናገሩ ነቢያችን ዓለይሂ ሰላቱ ወሰላም ሰሓቢዩ ምን አላቸው? አየድሐኩ ረቡና ያ ረሱለላህ አላቸው። ሹፍ፣ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ዓረቢ ናቸው ብለናል። በአረብኛ ቋንቋ ተናገሩ ብለናል። አረብኛን ቋንቋ የሚረዱ ሰዎችን አናገሩ ብለናል። አረቦች እንዴት እንደተረዷቸው ሰሓቢዩ ይሆናል። እውነት ያ ረሱለላህ አላህ ይስቃል አላቸው። ናም አላህ ይስቃል አሉ ነቢያችን ዓለይሂ ሰላቱ። ወላሂ ለን ነዕደመ ልኸይረ ሚን ረቢን የድሐክ አለ ሰሓቢዩ። ሱብሓነላህ፣ ከሚስቅ አምላክ ኸይርን አናጣም። ምንም ወንጀላችን ቢበዛ፣ ምንም መጥፎ ስራ ብንሰራ፣ ምንም ራሳችንን ብንንቅና ምንም ችግር አለብን ብንል ከሚስቅ ጌታ ኸይርን አናጣም ብሎ ተጽናንቶ ሄደ። አያችሁ፣ ሰሓቦች ወሕይን ሲሰሙ በምን እንደሚረዱት? ቃሉ በሚያመለክተው በዛሂሩ ነው የሚረዱት። ኸላስ ያኒ በሌላ ሐዲስ في الصحيحين وغيرهما ሚስቶቻቸውን ሲያናግሩ ነቢያችን ዓለይሂ ሰላቱ ወሰላም ከናንተ አቅረቡኩነ ሉሑቀን ቢ አሉ። እኔ ወደ አኼራ ከሄድኩኝ በኋላ ዓለይሂ ሰላቱ ወሰላም እኔን ተከትላ የምትሄደው ከእናንተ ቀድማ እኔን ተከትላኝ የምትሄደው አጥወሉኩነ የደን አሏቸው። እጇ ረጅም የሆነችዋ ናት አሉ። ያኒ ማን ትሆን አሉ። በመጓጓትም በመናፈቅም፣ ምክንያቱም ነቢዩን ዓለይሂ ሰላቱ ወሰላም በጣም ይወዷቸው ስለነበረ ሰሓበተል ኪራም፣ በተለይም ደግሞ ባለቤቶቻቸው ነቢዩ ካለፉ በኋላ ሐዘናቸውን ምናምን አንቋቋምም፣ ቶሎ ወደ እሳቸው ብንቀላቀል ብለው ይመኙም ነበርና እስቲ ማን ትሆን ማን ትሆን ማን ትሆን ተባብለው ምን እንዳደረጉ ታውቃላችሁ? እጃቸውን ተለካኩ። እጃቸውን ተለካኩ። ወጡና እነ አይሻ፣ እነ ሰውዳ፣ እነ መይሙና፣ እነ ሐፍሳ፣ እነ ዘይነብ ሁላቸው እስቲ የማን እጅ ነው ረጅም ሲባጎ ምናምን እያወጡ እጅ መለካካት ያዙ። የድ የሚለውን ቃል ቀጥታ በዛሂሩ ተረዱት። እረ እንደሱ ማለት አይደለም አሉ ነቢያችን ዓለይሂ ሰላቱ ወሰላም። አጥወሉኩነ የደን ብሎ ማለት ከናንተ ከባልተቤቶቼ በሰደቃ በመስጠት ምናምን የበለጠ ቸሯ ማለቴ ነው ብለው ተረጎሙት። የተለየ ትርጉም ሰጡት እንጂ በአረብኛ ቋንቋ የተነገረ ነገር ካለ ሁሌ በዛሂሩ መረዳት ለወሕይ ያለህን ለወሕይ ለቁርአንና ለሐዲስ ያለህን ከበሬታ ያሳያል ማለት ነው። አይ ይሄ ማዕናው ከአእምሮ ጋር ስለማይገጥም አሉ። የማን አእምሮ? የኔ፣ ያንተ፣ የሱ፣ የሷ። ሰዎች እንደ አስተዳደጋቸው፣ እንደኖሩበት ቦታ፣ እንደ አካባቢያቸው፣ እንደ እውቀታቸው፣ እንደ ልማዳቸው የአእምሯቸው ብቃት ይለያያል። ስለዚህ ምን ማለት ነው የአላህና የነቢዩን ሰለላሁ ዐለይሂ ወሰለም ንግግር በአእምሮ ይመዘናል ብሎ ማለት? የማንንም አእምሮ የማንንም አስተሳሰብ ፍልስፍና ሁሉ ነገር በሸሪዓ ሚዛን በቁርአንና በሐዲስ እንመዝነው ማለት ሲገባ በአእምሮ እንመዝነውና አእምሮ ከተቀበለው ያልፋል አሉ። ምን ማለት ነው? ዓቅል ከተቀበለው ያልፋል ብሎ ማለት። በመጨረሻም ሰባተኛ ለቁርአንና ለሐዲስ ያለን ግምት ትልቅ መሆኑን ከሚያሳዩ ነገሮች እስካሁን የተዘረዘሩ ስድስቱ ነገሮች እንዳሉ ሆነው الثبات الثبات በዚህ ባወቅከው በደረሰ በሰራህበት ተግባር ላይ መጽናት እስከ መጨረሻው ድረስ በቁርአንና በሐዲስ መጽናት ተገቢ ነው ማለት ነው። ይሄ እንግዲህ ጸሐፊው ቁርአንና ሐዲስን እንድንይዝ በሁሉም የሸሪዓ ጉዳዮች በተለይም ደግሞ በዓቂዳ ዙሪያ ማንኛውም አይነት ፍልስፍናዎችንና አዳዲስ አስተሳሰቦችን ከመከተል መራቅ እንዳለብን የሚመክሩ ነው። ወደ ሁለተኛው ግጥም እንሄዳለን።
أو تعسف. نصيحتي في الله يا إخواني أن تطلبوا العلم بلا تواني، وتلزموا في أخذه التأني، وتحذروا من زلة التمني، فمن يسر تريثا ينال ما دونه تساقط.